በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በድጋሚ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ውላችኋል? እንደምን አምሽታችኋል? የእግዚአብሔር ሰላም በያላችሁበት ከሁላችሁ ጋር ይሁን። እግዚአብሔር መንፈስ ቅዱስ የቃሉን ደጅ ይክፈትልን። በምንሰማው ቃል እሱ ይባርከን። በምንሰማው ቃል አምላካችን ሁላችንንም ያጽናናን። ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው አቤቱ አሁን አድን የሚል ይሆናል። አቤቱ አሁን አድን። ይህንን ቃል በመዝሙር 117 ቁጥር 25 ላይ ተመዝግቦ እናገኘዋለን። ሁላችሁም በያላችሁበት ሆናችሁ በልባችሁ አቤቱ አሁን አድን እያላችሁ እግዚአብሔርን ልትጠሩት እሱን ልትማጸኑት ይገባል። አቤቱ አሁን አድን። ይህንን ቃል ከዘመናት በፊት ልበ አምላክ የተባለ ቅዱስ ዳዊት በረድኤተ እግዚአብሔር ተጎብኝቶ በመንፈስ ቅዱስ ጸጋ ተቃኝቶ ዕለተ ሆሳዕናንም በትንቢት መነጽር ከርቀት እያየ ያሰማው የልመና የምስጋና የመማፀኛ ቃል ነው። አቤቱ አሁን አድን፣ አቤቱ አሁን አቅና፣ በእግዚአብሔር ስም የሚመጣ የተባረከ ነው እያለ የለመነበት የተማጸነበት ቃል ነው። ይህንን ቃል ለምን አነሳ ነው? በዕለተ ሆሳዕናም የዘንባባ ዝንጣፊ የያዙ ከፊት የሚቀድሙ ከኋላ የሚከተሉት ሁሉ ሆሳዕና በአርያም ብሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው፣ አቤቱ አሁን አድን፣ አቤቱ አሁን አቅና እያሉ ዘምረዋል። የዘመሩበትን ምክንያት ወደ ኋላ ሄደን ለማየት እንገደዳለን። በማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ የተጻፈውንም የመጽሐፍ ቅዱስ ክፍል እንመለከተዋለን። አራቱም ወንጌላውያን የዕለተ ሆሳዕናን ታሪክ በሚገባ መዝግበውታል፣ በሚገባ ጽፈውታል። እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ እንዲህ ተብሎ ተጽፏል። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ ይላል። ወደ ደብረ ዘይት፣ ወደ ኢየሩሳሌም፣ ወደ ቤተፋጌ ሲደርሱ ይላል። ከየት ነበር የመጡት? ከየት ነበር የተነሱት የሚለውን የማቴዎስ ወንጌል ምዕራፍ 20 ቁጥር 29 ላይ ተመዝግቦ እናገኛለን። የማቴዎስ ወንጌል ምዕራፍ 20 ቁጥር 29 ላይ የት እንደነበሩ ይነግረናል። ኢያሪኮ በምትባል መንደር ኢየሱስ ክርስቶስ ስሙ መድኃኒት ነው። ኢየሱስ ማለት መድኃኒት ማለት ነው። ስሙ መድኃኒት ነው። ቃሉ መድኃኒት ነው። ልብሱ መድኃኒት ነው። በኢያሪኮ ከተማ በአፉ ትምህርት በኃጢአት የታመሙትን ፈውሶ በእጁ ተአምራት በደዌ የተያዙትን ሕመምተኞችን ፈወሳቸው ይላል። ወደ ኋላ ሂዱና የማቴዎስ ወንጌል ምዕራፍ 20 ቁጥር 29ን ተመልከቱ። በኢያሪኮ ነበር። በኢያሪኮ ብዙ ሕመምተኞችን ፈወሳቸው፣ ድንቅ ተአምራትንም አደረገ ይላል። በኢያሪኮ የዛን ጊዜ የነበሩትን ሕመምተኞች የፈወሰ፣ በእጁ ዳሶ የፈወሰ፣ በቃሉ ትምህርት በኃጢአት የታመሙትን የፈወሰ መድኃኒት፣ ልብሱ መድኃኒት፣ ቃሉ መድኃኒት፣ ስሙ መድኃኒት የሆነ ኢየሱስ ክርስቶስ ዛሬም ዓለማችንን ይፈውስልን፣ ምድራችንን ይፈውስልን፣ በደዌ ያሉትን ይፈውስልን፣ በጭንቀት ያሉትን ይፈውስልን፣ በሐዘን ያሉትን ያጽናናልን። በኢያሪኮ የነበሩትን ፈወሳቸው። ደዌያቸውን፣ ሕመማቸውን፣ በሽታቸውን ከነሱ አርቆ ከኢያሪኮ ከደቀ መዛሙርቱ ጋር ወደ ኢየሩሳሌም መጣ።
ወደ ኢየሩሳሌም ሲመጣ ደብረ ዘይት ቤተፋጌ በምትባለው ስፍራ ሲደርስ፣ ቤተፋጌ ወይንም ደግሞ ደብረ ዘይት ከኢየሩሳሌም በስተምስራቅ የሚገኝ ስፍራ ነው። እዛ ሲደርስ ቤተፋጌ ሲደርስ ከደቀ መዛሙርቱ ሁለቱን ጠራ ይላል። ቤተፋጌ የቃሉ ትርጓሜ አንድም የበለስ ቤት ማለት ነው። የበለስ ቤት ማለት ነው። አንድም ቤተፋጌ ማለት የተመሳቀለ ጎዳና ወይንም ደግሞ መስቀለኛ መንገድ ማለት ነው። ቤተፋጌ የበለስ ቤት ወይንም ደግሞ መስቀለኛው ጎዳና ላይ ሲደርስ ከደቀ መዛሙርቱ ሁለቱን ጠራ። ለምን ቤተፋጌ ላይ ሆኖ ደቀ መዛሙርቱን ጠራ ቢሉ ቤተፋጌ ማለት የበለስ ቤት ማለት ነው ብለናል። በለስ በልቶ የሞተውን የሰው ልጅ፣ በለስ በልቶ ከእግዚአብሔር የተለየውን የሰው ልጅ እሱ በመስቀል ላይ ተሰቅሎ በተመሳቀለ ጎዳና ላይ ቆሞ ነው ደቀ መዛሙርቱን የላካቸው። በለስ በልቶ የሞተውን የሰው ልጅን በመስቀል ተሰቅዬ የማድን፣ በመስቀል ተሰቅዬ ቤዛ የምሆን፣ በመስቀል ተሰቅዬ የምቤዥ እኔ ነኝ ሲል በተመሳቀለው ጎዳና ላይ ቆሞ ከደቀ መዛሙርቱ ሁለቱን ጠራና ወደ መንደር ላካቸው ይላል። መንደሩን ከማየታችን በፊት ከደቀ መዛሙርቱ ሁለቱን ነው የጠራው። ለምን አንዱን ብቻ አልጠራም? ለምን ሁለቱን ጠራ? ለምን አንዱን ጠርቶ ሄደ ፈታህ አምጣ አላለውም? ሁለት ነው የጠራው የእግዚአብሔር ልጆች። ለምን ሁለት ጠራ ቢሉ በመንፈሳዊ ሕይወት አንድ ሰው ብቻውን ሆኖ ቢጓዝ ተገቢ አይደለም። ነገ ሊወድቅ ወይም ደግሞ አገልጋይ ለአገልግሎት ብቻውን ሊሰማራ እንደማይገባ፣ ነገ ድካም ቢመጣ፣ ነገ ዝለት ቢመጣ፣ ነገ ውድቀት ቢመጣ፣ ቢወድቅ የሚያነሳው፣ ቢደክም የሚያበረታው፣ ቢዝል ደግሞ ከዝለቱ አይዞህ አትዛል ጠንክር የሚለው ረዳት ያስፈልገዋልና። ምን ተብሎ ተጽፏል መሰላችሁ? በአገልግሎት ስንሰማራ ብቻችንን የምናገለግለው አገልግሎት አይደለም። አሁን ለምሳሌ በፕሮቴስታንቱ ዓለም አንዱ ፓስተር ብቻውን አገልግሎት ያገለግላል። በእኛ ቤተ ክርስቲያን ግን አገልግሎቱ ብዙ አገልጋዮችን ይፈልጋል፣ ብዙ ሰዎችን ይፈልጋል። ለዚህ ነው ከደቀ መዛሙርቱ ሁለቱን ነው የጠራው። መንፈሳዊ አገልግሎት ለብቻ የሚሆን አይደለም። አየነው እኮ አሁን እኔ በአገልግሎት በምሰጥባት በዋሽንግተን ዲሲ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን በዕለተ ሰንበት እጅግ በርካታ ሰው ነው የሚገኘው። በበዓል ቀን እጅግ በርካታ ሰው ነው የሚገኘው። ቤቱ እስከሚሞላ ደጁ እስከሚጠብ ብዙ ሰው ይሰበሰባል። ዛሬ ግን ጥቂት ካህናት ነን ብቻችንን ያገለገልነው። ዓይናችን በእንባ ተሞልቶ በሐዘን ውስጥ ሆነን በእንባ ውስጥ ሆነን። ለምን? ቤተ ክርስቲያን የካህናትና የምዕመናን ህብረት ስለሆነች ማለት ነው። ካህን ብቻውን የሚያገለግልባት፣ ምዕመን ብቻውን የሚያገለግልባት ቤት አይደለችም። የካህናቱና የምዕመናኑ ህብረት የሚያስፈልጋት ቤት ናት። ያለ ምዕመናን በካህናት ብቻ፣ ያለ ካህናት በምዕመናን ብቻ የምትገለገል አይደለችም። ከደቀ መዛሙርቱ ሁለት ጠራ። በሶሎሞን አንደበት አድሮ እንዲህ ብሎ ተናግሮ ነበረና መጽሐፈ መክብብ ምዕራፍ 4 ቁጥር 9ን ተመልከቱ። መጽሐፈ መክብብ ምዕራፍ 4 ቁጥር 9ን ስናነብ ድካማቸው መልካም ዋጋ አለውና አንድ ከመሆን ሁለት መሆን ይሻላል ይላል። ተመልከቱ። ምናልባት ይህንን ቃል የሰርግ ጊዜ ወይም የሚጋቡ ሰዎች ሲኖሩ የሚጠቀስ ጥቅስ ብቻ ነው የሚመስለን። ለዛ ብቻ የተጠቀሰ አይደለም። የእግዚአብሔር ቃል ለብዙ ነገር አንዱ ቃል ለብዙ ይነገራል። ድካማቸው መልካም ዋጋ አለው። የአገልጋዮች ድካም ዋጋ አለው። አገልግሎታቸውን እግዚአብሔር ከንቱ አያስቀርምና ደክመው አገልጋዮች ጠንክረው ያገለግሉ፣ የአገልግሎታቸው ፍሬ የአገልግሎታቸው ውጤት ታላቅ መሆኑን ይናገራል። ግን አገልግሎቱን ለማገልገል አንድ ብቻ ሆኖ የሚገለገል አገልግሎት አይደለም። ድካማቸው መልካም ዋጋ አለውና አንድ ከመሆን ሁለት መሆን ይሻላል ይላል። ተመልከቱ። ለምንድን ነው ሁለት መሆን የሚሻለው? ሁለት መሆን ይሻላል። ቢወድቁ አንዱ ሌላኛውን ያነሰዋል። መንፈሳዊ ዝሎት ገጥሞት ቢወድቅ፣ በጸሎት ቢደክም በርታ ጸልይ፣ በመንፈሳዊ ሕይወት ቢዝል በርታ ጠንክር የሚል ያስፈልጋልና ቢወድቁ ሁለተኛው ያነሰዋልና አንድ ብቻ ሆኖ ለሚኖር ለሱ በወደቀ ጊዜ የሚያነሳው የለውምና ብቻውን ለሚኖር ለዛ ሰው ወየውለት ይላል። በመንፈሳዊ ሕይወታችን የሚያጠነክሩንን፣ በመንፈሳዊ ሕይወታችን የሚያበረቱንን፣ ስንዝል ስንደክም አይዟችሁ፣ አትድከሙ፣ በርቱ፣ ጠንክሩ የሚሉ ጠንካራ ባልንጀሮችን፣ ጠንካራ አገልጋዮችን እግዚአብሔር ቁጥራቸውን ያብዛልን። ስለዚህ ከደቀ መዛሙርቱ ሁለቱን ጠራ ይላል። ለምን አንድ ከመሆን ሁለት መሆን ይሻላል ብሎ በሶሎሞን አንደበት የተናገረ እሱ ነውና። በኋላም ደግሞ በሉቃስ ወንጌል ምዕራፍ 10 ቁጥር 1ን ተመልከቱ። የሉቃስ ወንጌል ምዕራፍ 10 ቁጥር 1ን ስንመለከት ሰባዎቹን ሾመ ይላል። ኢየሱስ ክርስቶስን ነው። ሰባዎቹን ሾመ፣ ሁለት ሁለት አድርጎ ላካቸው ይላል። ሐዋርያትን ከአርድእት ጋራ ሁለት ሁለት እያደረገ ሀገረ ስብከት እየሰጠ ወደ ዓለም ልኳቸዋል። በኋላም ሁለት ሁለት እያደረኩ ወደ ዓለም እልካችኋለሁ ብሎ የኋላውን ተልኮ በአግባቡ እንዲፈጽሙ አሁን ምሳሌውን እንዲፈጽሙ ከሰባዎቹ ከነበሩት ከሐዋርያቱ ሁለቱን ላከ፣ ወደ መንደር ላካቸው ይላል። የላካቸው ወዴት ነው? ወደ መንደር ላካቸው። ሂዱ ወደ መንደር አለ። ያቺ መንደር የዓለም ምሳሌ ናት። አህያ ከነውርንጫይቱ ታስራ ታገኛላችሁ አለ። ወደ መንደር ሂዱ ማለት ወደ ዓለም በኋላ ልካችኋለሁ ማለቱ ነው። ትልቁን የአገልግሎት አደራ፣ ትልቁን የአገልግሎት ትእዛዝ ከትንሣኤ በኋላ ይቀበላሉና ያኛውን ትልቁን አደራ ከመቀበላቸው በፊት ምሳሌውን እንዲፈጽሙ ወደ መንደር ሂዱ አላቸው። በኋላ የሚቀበሉት አደራ አለ። ያ አደራ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ተገልጧል። የማቴዎስ ወንጌል ምዕራፍ 28 ቁጥር 19ን ስናነብ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ አሕዛብንም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጉ የሚል አደራ ከትንሣኤው በኋላ ይቀበላሉና ያንን እስከሚቀበሉ ድረስ ለጊዜው ወደ መንደር ሂዱ ተባሉ። ያቺ መንደር የዓለም ምሳሌ ናት። አህያ ከነውርንጫይቱ ታስራ ታገኛላችሁ አላቸው። ለጊዜው አህይቱ የአዳምና ሔዋን ወይንም ደግሞ የአዳምና የልጆቹ ምሳሌ፣ ሌላም ብዙ ትርጓሜ ያለው እዛ ውስጥ አንገባም። ፈታችሁ አምጡልኝ አለ። አህይቱን ከውርንጫይቱ ጋራ ፈታችሁ አምጡልኝ አላቸው። የሚጠይቃችሁ ካለ ለጌታ ያስፈልጉታል በሉ አላቸው። ለጌታ እናስፈልገዋለን። ይሰማችኋል የእግዚአብሔር ልጆች፣ ሁላችሁም ይህንን ቃል በማስተዋል ስሙ። ለጌታ እናስፈልገዋለን። ለኢየሱስ ክርስቶስ እናስፈልገዋለን። በወደቅን ጊዜ እንደወደቅን አልተወንም። በቆሸሽን ጊዜ እንደቆሸሽን አልተወንም። ባደፍን ጊዜ እንዳደፍን አልተወንም። ለዲያብሎስ ባሪያ ሆነን ለ5500 ዘመን በጨለማ ስንኖር እንዲሁ አልተወንም። ለስም አጠራሩ ክብር ምስጋና ይግባው። የወደቅነውን ሊያነሳን ከሰማይ ወረደ። እኛን ሊቤዠን፣ ሊታደገን፣ ሊያድነን፣ ቤዛ ሊሆንን እሱ በትህትና ተገለጠ። በልዕልና ይኖር የነበረው አምላክ በትህትና ተገለጠ። የሚጠይቃችሁ ካለ ለጌታ ያስፈልጉታል፣ ጌታቸው ይሻቸዋል፣ ጌታቸው ይፈልጋቸዋል በሉ። ጌታ እኔንም እናንተንም ይፈልገናል። አምላኬ ይፈልገኛል በሉ። እስቲ በልባችሁ በሉ። አምላኬ ይፈልገኛል፣ ጌታዬ ይፈልገኛል፣ መድኃኒቴ ይፈልገኛል በሉ። አንዳንድ ጊዜ ከወደቅንበት ፈተና የተነሳ ከገባንበት ችግር የተነሳ የእግዚአብሔር ልጆች እግዚአብሔር የተወን፣ እግዚአብሔር የማይፈልገን፣ እግዚአብሔር የረሳን አድርገን የምናስብ ሰዎች አለን። እረ እሱ አይረሳንም፣ እረ እሱ አይተወንም። የተውነው እኛ ነን፣ የረሳነው እኛ ነን። ስናገኝ፣ ሲሞላልን፣ ሲኖረን ፊታችንን ለዓለም ፊታችንን ለዳንኪራ፣ ፊታችንን ለጭፈራ ለዓለም እንሰጣለን። ጀርባችንን በደስታችን ጊዜ ለእግዚአብሔር፣ በደስታችን ጊዜ ፊታችንን ለዓለም እንሰጣለን። በኋላ ግን ዓለም ስትሰብረን፣ የያዝነው ከእጃችን ሲበተን፣ ያገኘነውን ስናጣ፣ ጤንነታችን ሲቃወስ፣ ችግር ውስጥ ስንገባ፣ የዛን ጊዜ ደግሞ አምላኬ ሆይ ወዴት ነው ያለኸው? ለምን ረሳኸኝ? ለምን ተውከኝ እንለዋለን። ኧረ እሱ አልተወንም፣ እሱ አልተወንም፣ እሱ አልረሳንም። የረሳነው እኛ ነን። ደስታችንን ከዓለም ሐዘናችንን ከእግዚአብሔር ጋር የምናሳልፍ ምስኪኖች ነን። እሱማ ትቶን አያውቅም፣ እሱ ረስቶን አያውቅም። አያችሁ፣ ለሰከንድ እንኳን ለሌላ ነገር ይኸው ዓለምን አሳልፎ ቢሰጣት ዓለም ግራ ገባት፣ ዓለም ጨነቃት፣ ምትይዘው ምትጨብጠው አጣች። በቀን በቀን አስከሬን ትቆጥራለች፣ በቀን በቀን ህመምተኛ ትቆጥራለች። ያለ እሱ ምንም ነገር ባዶ ነው። ያለ እግዚአብሔር ዓለም ከንቱ ናት። ያለ እግዚአብሔር ሕይወታችን ባዶ ነው። ስለዚህ አምላኬ ትቶኛል አትበሉ። እንኳን በአርአያው የተፈጠርነውን፣ እንኳን በመልኩ የተፈጠርነውን፣ አይደለም በስሙ የተጠራነውን እኛን ልጆቹን ይቅርና እሱ ትንኝን የሚረሳ አምላክ አይደለም። በዓለም ላይ ያሉትን ጥቃቅን ነፍሳት የሚረሳ አይደለም። ያለ አባታቸው ፈቃድ በከንቱ አይወድቁም። እነሱን የሚያስብ በመልኩ የተፈጠርነውን እኛን አስበንም ብላችሁ እንዳትዘናጉ እግዚአብሔር ልጆች። እሱ ትቶን አያውቅም። እኛንን የተውነው፣ እኛንን የረሳነው፣ እኛንን የበደልነው፣ እኛንን የራቅነው። ስለዚህ የሚጠይቃችሁ ካለ ጌታ ይፈልጋችኋል በሉና ንገሩ። ዛሬም በኃጢአት ውስጥ የወደክ ካለህ ወንድሜ ኢየሱስ ክርስቶስ ይፈልግሃል። በኃጢአት ውስጥ የወደቅሽ እህቴ ካለሽ፣ በጭንቀት ውስጥ በመከራ ውስጥ የወደክ ወገኔ ካለህ ኢየሱስ ክርስቶስ ይፈልግሃል። ለጌታ አንተ ታስፈልገዋለህ። ጌታቸው ይሻቸዋል። 99ኙን ትቶ እኛን እኮ ነው ሊፈልገን የመጣው። ለመላእክት አይደለም ስጋውን የቆረሰው፣ ለመላእክት አይደለም ደሙን ያፈሰሰው፣ ለጠፋ ነው፣ ለበደል ነው፣ ኃጢአት ለሰራን ለኛ ነው። ስለዚህ ጌታችን ይፈልገናል። ጌታ ይፈልገኛል በሉ፣ አምላኬ ይፈልገኛል በሉ፣ ትቶኛል አትበሉ። ብንጠፋ እንኳን በፍቅር እየተከተለ የት ነው የወደቅከው? የት ነው የወደቅሽው? ልጄ ባክሽ ከወደቅሽበት ተነሺ፣ ልጄ ባክህ ከጠፋህበት ና እያለ ይፈልገናል። ይኸው አሁንም እኮ እየፈለገን ነው። ምስክር እንዲሆን ቃሌ እስከ ዓለም ዳርቻ ይሰበካል እንዳለ ይኸው ዛሬ አንድ ቦታ አንዱ መምህር ተቀምጦ እስከ ዓለም ጫፍ ቃሉን ይናገራል። ስለዚህ የእግዚአብሔር ልጆች ይሄ ቃል አሁን ወደ ጆራችን እየመጣ ነው። በዚህ ሰዓት ይህንን ቃል በልዩ ልዩ ቦታ ሆናችሁ ምትሰሙአላችሁ፣ ተኝታችሁ ምትሰሙአላችሁ፣ አልጋ ላይ ሆናችሁ ቁጭ ብላችሁ የምትሰሙ፣ እየሰራችሁ የምትሰሙ፣ እየነዳችሁ የምትሰሙ፣ በልዩ ልዩ ሁኔታ ውስጥ ብቻ ሆናችሁ ይህን ቃል የምትሰሙ አላችሁ። ይሄው እግዚአብሔር እኮ አሁንም እየፈለገን ነው፣ አልተወንም። አሁን ቃሉን እየሰማሽ ነው። እግዚአብሔር እየፈለገሽ ነው። እግዚአብሔር እየፈለገህ ነው። ስለዚህ የትኛውም ኃጢአት ውስጥ የወደቅን ብንሆን አምላካችን ይፈልገናል። ጌታችን ይፈልገናል። የእግዚአብሔር ልጆች እሱ እንደሚፈልገን ማሰብ አለብን። ለጌታ ያስፈልጉታል በሉ፣ ያስፈልጉታል የእግዚአብሔር ልጆች። ከዛ በኋላ ጌታቸው ይሻችኋል በሉና ፈታችሁ አምጡልኝ አለ። አሁን ሁላችሁ እንድትነግሩኝ እፈልጋለሁ። ፈታችሁ አምጡልኝ። የሚጠይቃችሁ ካለ ጌታ ይፈልጋችኋል። ለምን ሊፈልገን የመጣ ነዋ። እስቲ አንድ ጥቅስ ላስታውሳችሁ። የሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ ነው። የሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አለ። ይሰማል? የእግዚአብሔር ልጆች፣ የሰው ልጅ የጠፋውን ሊፈልግ ሊያድን መጥቷል አለ። በልዕልና የሚኖር ለስም አጠራሩ ክብር ምስጋና ይግባው። በእሳት ድንጋዮች መካከል የሚመላለስ እልፍ አእላፋት ወትእልፊት አእላፋት ቅዱሳን መላእክት በፊቱ የሚያረግዱለት፣ በፊቱ የሚያሸበሽቡለት፣ ክብርህን ልናይ አንችልም ብለው በሁለት ክንፋቸው ፊታቸውን እየሸፈኑ፣ በሁለት ክንፋቸው እየበረሩ፣ በሁለት ክንፋቸው እግራቸውን ሸፍነው በፊቱ የሚያረግዱለት አምላክ የጠፋነውን እኛን ሊፈልገን ሊያድነን፣ ከወደቅንበት ሊያነሳን፣ ከተሰበርንበት ሊጠግነን፣ ከባዘንበት ከተቅበዘበዝንበት ሊፈልገን ተገልጧል።
ስለዚህ ጌታቸው ይፈልጋችኋል፣ እሱ ይሻችኋል በሉ ነው ያለን። ትዝ አይላችሁም? ሐዋርያው ቅዱስ ጴጥሮስ ምን አለ መሰላችሁ? እንደ በጎች ትቅበዘበዙ ነበር፣ እንደ በጎች ተቅበዝብዛችሁ ጠፍታችሁ ነበር። አሁን ግን ወደ ነፍሳችሁ ጠባቂና እረኛ ተመልሳችኋል አለ። የነፍሳችን ጠባቂ የነፍሳችን እረኛ ኢየሱስ ክርስቶስ የተቅበዘበዝነውን ሊፈልገን መጥቷል። እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 18፣ የማቴዎስ ወንጌል ምዕራፍ 18 ቁጥር 12 ላይ ለአንድ ሰው 100 በጎች ቢኖሩት ከነሱም አንዱ ቢባዝን 99ኙን በተራራ ትቶ ሄዶ የባዘነውን አይፈልግምን? እውነት እላችኋለሁ ካልባዘኑት ከ99ኙ ይልቅ ባዝኖ ጠፍቶ በተገኘው በአንዱ ደስ ይለዋል ተብሏል። 99 የተባሉት 99ኙ ነገደ መላእክት ናቸው። በነገድ 99 ሆኑ። በአሃዝ በቁጥር ግን ቁጥራቸው በእሱ በእግዚአብሔር ዘንድ ብቻ የሚቆጠሩ በሰው ዘንድ የማይቆጠሩ እልፍ አእላፋት አሉ። እነሱን ትቶ እኛን የጠፋነውን ሊፈልገን የመጣ አምላክ ነው። ስለዚህ እግዚአብሔር ትቶኛል የሚል ሐሳብ በአእምሯችን እንዳይመጣ፣ እግዚአብሔር አልፈለገኝም የሚል ነገር እንዳይመጣ፣ እሱማ እየፈለገን ነው። ስለዚህ ጌታቸው ይፈልጋችኋል በሉ። የሚጠይቃችሁ ካለ ደግሞ እንዲህ በሉ ብሎ በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ የተጻፈውን ቃል ነገራቸው። ምንድነው ቃሉ የሚለው? እስቲ አብረን እናነበዋለን። እናንተም በማስተዋል ስሙ። እንዲህ ነው የሚለው ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ፣ ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ አንቺ የጽዮን ልጅ ደስ ይበልሽ፣ ለጊዜው እስራኤል ዘሥጋን ነው፣ ለጊዜው እስራኤላውያንን ነው፣ ለፍጻሜው ደግሞ እስከ ዓለም ፍጻሜ ለሚነሱ እስራኤል ዘነፍስ ለተባሉ ለእግዚአብሔር ልጆች ለኛ ለሁላችን የተነገረ ቃል ነው። አንቺ የጽዮን ልጅ ደስ ይበልሽ። የመከራይ ዘመን አልፏል። የችግር ዘመን አልፏል። የጨለማው ዘመን አልፏል። የሞት ዘመን አልፏል። የእግዚአብሔር ልጆች ደስ ሊለን ይገባል። ምናልባት ዛሬ በዓለማችን ላይ ከገጠመን ከጊዜያዊው ችግር የተነሳ ወይ በኑሯችን ወይ በጤናችን ወይ በትዳራችን ብቻ በአንድ ነገር ከገጠመን ችግር የተነሳ እግዚአብሔር የተወን አድርገን የምናስብ ሰዎች እንኖራለን። በጣም በመንፈስ የደከምን ሰዎች ልንኖር እንችላለን። ይሄ ጊዜያዊ ችግር ነው የገጠመን። የምናመልከው አምላክ ደግሞ በጊዜያዊ ፈተና በጊዜያዊ ችግር የሚታማ አይደለም። አሁን በወረርሽኝ የሚታማ አይደለም እግዚአብሔር። ወይም በኑሯችን ወይም በጤናችን ወይም በስራችን ብቻ በአንድ ነገር በገጠመን መከራ እግዚአብሔርን አንጠረጥረውም፣ አናማውም። ለምን? ከሚበልጠው ችግር ነፃ አውጥቶናል። እንዴ ከበሽታ አይደለም፣ ከዘላለማዊ ሞት ነፃ አውጥቶናል። ከሲኦል ነፃ አውጥቶናል። ከጨለማ ነፃ አውጥቶናል። በስጋማ በሽታም ባይኖር የተወሰነልን የተቆረጠልን ቀን ሲኖር ሲደርስ የዛን ጊዜ ተጠርተን ወደሱ እንሄዳለን። ስለዚህ የእግዚአብሔር ልጆች ፈተና ሲመጣ ፈተናውን በጸጋ ልንቀበል ከፈተናው ጋራ መወጣጫውን አዘጋጅልን ልንለው ይገባል። የጽዮን ልጅ ሆይ ደስ ይበልሽ፣ እነሆ ንጉሥሽ ጻድቅና አዳኝ ነው። ይሰማል የእግዚአብሔር ልጆች፣ ንጉሥሽ ጻድቅና አዳኝ ነው። ጻድቅና አዳኝ ነው። ጻድቅ ነው ሲባል ጽድቅ የባህሪው ነው፣ የራሱ ነው፣ ገንዘቡ ነው። አዳኝ ነው። በማዳን አይታማም፣ በማዳን አይጠረጠርም። እሱ ከዘላለማዊ ሞት አድኖናል። አሁንም እኛ አዳኛችን መሆኑን አምነን ገብቶን ተረድተን ንስሐ ገብተን ወደሱ ብንመለስ እሱ ሊያድነን የታመነ አምላክ ነው። ስለዚህ እነሆ ንጉሥሽ ጻድቅና አዳኝ ነው። አያችሁ፣ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ነው። በአህያም በአህይቱ ግልገል በውርንጫይቱ ተቀምጦ ወደ አንቺ ይመጣል የተባለው ቃል እንደሚፈጸም ንገሯቸው ለሚጠይቋችሁ ብሎ ሐዋርያቱን ላከ። ጻድቅና አዳኝ ነው፣ ትሑት ነው። በአህያ በአህይቱም ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። እስቲ ልዕልናውን አስቡት። የሚቀመጠው እኮ በእሳት ዙፋን ላይ ነው። ኪሩቤልና ሱራፌል በፊቱ የሚንቀጠቀጡለት የሚያረግዱለት አምላክ አእላፋት፣ መኳንንት፣ ስልጣናት በሰማይ የሚያመልኩት አምላክ ራሱን ዝቅ አድርጎ መድኃኒት የሆነው ጌታ፣ ትሑት የሆነው ጌታ፣ አዳኝ የሆነው ጌታ፣ ቤዛ የሆነው ጌታ በተናቀችው በአህይቱ እና በውርንጫይቱ ተቀምጦ ወደ አንቺ ይመጣል የተባለው ቃል መፈጸሙን ነግራችሁ ፈታችሁ አምጡልኝ አለ። የእግዚአብሔር ልጆች ምን በሉልኝ? ፍቱና አምጡልኝ አለ። ለምንድን ነው ፍቱና አምጡልኝ አለው? በመንደር ታስረዋል። አህያይቱና ውርንጫይቱ የአዳምና የሔዋን ምሳሌ ናቸው ብለናል። አዳምና ልጆቹ ለ5500 ዘመን በእግረ አጋንንት እየተረገጥን በኃጢአት እስራት ታስረን እንኖር ነበረ። ፍቱና አምጡልኝ አለ። ለሐዋርያቱ የማሰርና የመፍታት ስልጣን ስለተሰጣቸው ማለት ነው። ለሐዋርያቱ የማሰር የመፍታት ስልጣን ስለተሰጣቸው። እዚህ ጋር ስለ ማሰርና ስለ መፍታት ጥቂት ነገር እናያለን። ፍቱና አምጡልኝ። ዛሬም በቤተ ክርስቲያናችን ስርዓት በዕለተ ሆሳዕና ምዕመናን በቤተ ክርስቲያን ተሰብስበው ስርዓት ተደርሶ በዚህ በሕማማቱ ጸሎተ ፍታት ስለሌለ ይፍቱኝ ስለማይባል ምናልባት የሚሞት ሰው የሚጠራ ሰው እንኳን ቢኖር ከነ ኃጢአቱ እንዳይጠራ ጸሎተ ፍታት በጋራ ይደርሳል። ካህናቱ ጸሎት ጸልየው ማእሰረ ኃጢአት እግዚአብሔር ይፍታ ይላሉ። ለምን? ለሐዋርያቱ ነው። ፍቱና አምጡልኝ ያለው። የሐዋርያት ድርሻ የታሰሩትን ፈቶ ማምጣት ነው። እስቲ የዛሬዋን ቀን እናስብ። በዛሬዋ ቀን እኮ በመቅደሱ ተገኝተው እንዲያገለግሉ ከተፈቀደላቸው ከጥቂት ካህናት በቀር አብዛኛዎቹ ካህናት ሁሉም ምዕመናን በየቤታቸው በዓለም ነው የሆሳዕናን በዓል ያሳልፉት። ብዙዎች በየቤት ነው ያሳልፉት። የዛሬዋ ቀን ፈቾቹም ታሳሪዎች ሆነን አብረን በዚህ ዓለም ላይ ከመጣው በሽታ የተነሳ ፈቾቹም ታሳሪዎች ሆነን በየቤታችን ታስረናል። እውነተኛው አምላክ ፈቾችንም አብሮ እሱ የታሰርነውን ሁላችንን ይፍታን። በደዌ የታሰሩትን በኃጢአት የታሰሩትን እውነተኛው ፈቺ እሱ ነውና እሱ የታሰሩትን ይፍታ። ካህናትም ቢሆኑ በተሰጣቸው ስልጣን ነው የሚሰሩት እንጂ የሚያገለግሉት እንጂ ፈቺው እሱ ነው። ማእሰረ ኃጢአት እግዚአብሔር ይፍታ ነው የሚሉት። እሱ ሁላችንንም ይፍታን። የእግዚአብሔር ልጆች ፍቱና አምጡልኝ አለ። ለምንድን ነው ፍቱና አምጡልኝ ያለው ቢሉ እዚሁ የማቴዎስ ወንጌል ምዕራፍ 21 ቁጥር 3 ላይ ነው። የማቴዎስ ወንጌል ምዕራፍ 21 ቁጥር 3 ላይ በቤተ ፋጌ ሆኖ ደቀ መዛሙርቱን ፈታችሁ ምን በሉልኝ አለ፣ አምጡልኝ አለ። ይሄ ብቻ አይደለም። በማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ የማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ በፊልጶስ ቂሳሪያ ለቅዱስ ጴጥሮስ የምትፈታው በምድር የምትፈታው በሰማይ የተፈታ ነው፣ በምድር የምታስረው በሰማይ የታሰረ ነው ብሎ በማይሻርና በማይለወጥ ቃሉ ይሄን ኪዳን ገብቶለታል፣ ስልጣኑን ሰጥቶታል። ለቅዱስ ጴጥሮስ ብቻ አይደለም። ሶስተኛ ልጨምርላችሁ። በማቴዎስ ወንጌል ምዕራፍ 18 የማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ የማቴዎስ ወንጌል ምዕራፍ 18 ቁጥር 18 በቤተ ፋጌ ማቴዎስ 21 ቁጥር 3 ላይ፣ በፊልጶስ ቂሳሪያ በማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ፣ እንደገና በቅፍርናሆም ደግሞ 12ቱን ሐዋርያት በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ እውነት እውነት እላችኋለሁ አለ። ይሰማል እግዚአብሔር ልጆች፣ እውነት እውነት እላችኋለሁ። እውነት ማን ነው? እግዚአብሔር ነው። ስለዚህ በራሱ ቃል ገብቷል ማለት ነው። በራሱ ምሏል ማለት ነው። እውነት እላችኋለሁ በምድር የምትፈቱት በሰማይ የተፈታ ነው፣ በምድር የምታስሩት በሰማይ የታሰረ ነው ብሎ ስልጣን ሰጥቷልና። እንደገና የዮሐንስ ወንጌል ምዕራፍ 11 ቁጥር 44 ላይ የዮሐንስ ወንጌል ምዕራፍ 11 ቁጥር 44 ላይ አልዓዛርን ከሞት ካስነሳ በኋላ ለደቀ መዛሙርቱ አልዓዛርን ፍቱትና ይመላለስ አለ። አልዓዛር ተነስ ብሎ ጠርቶ ከሞት ያስነሳ አምላክ አንተ መግነዝ ተፈታ ቢል ይፈታል። ነገር ግን የምትፈቱት የተፈታ ነው የሚለው ቃል የጸና መሆኑን በሕዝብ ፊት ላይ ያረጋግጥ፣ ፍቱትና ይመላለስ አለ። አልዓዛርን ፈቱት፣ አልዓዛር ተመላለሰ። ከዚህ የተነሳ የማሰርና የመፍታት ስልጣን ሰጥቷቸው ስለነበረ ፍቱና አምጡልኝ። ይሰማል? እግዚአብሔር ልጆች ምን በሉ? ፍቱና አምጡልኝ ብሎ ትእዛዝ ሰጥቷቸዋል። ፍቱና አምጡልኝ አላችሁ ከቃሉ ጋር እግዚአብሔር ከሁላችን ጋር አይሆን። ፍቱና አምጡልኝ ብሎ ትእዛዝ ሰጠ። አሁን ይሄ ቃል የሚነግረን ፍቱና አምጡልኝ ነው። ፍቱና ለእናንተ ውሰዱ አይደለም። አሁን ምዕመናን አስተውሉ። ምናልባት አገልጋዮችም ካላችሁ ይህንን ቃል የመስማት እድል የገጠማችሁም አገልጋዮች ካላችሁ እኔንም እናንተንም እግዚአብሔር በዚህ ቃል ይናገረናል። ለሐዋርያቱ ያለው ታስረው ታገኛላችሁ፣ ፍቱና አምጡልኝ፣ ወደ እኔ አምጡ፣ ለእኔ አምጡልኝ ነው ያለው እንጂ ፍቱና ለራሳችሁ ውሰዱ አላለም። ዛሬ በርካታ ሰዎች አሉ። ወንጌል እንሰብካለን፣ አገልጋዮች ነን፣ አንዳንዶቹም ባለራእዮች ነን፣ አንዳንዶቹም ተልከናል፣ አንዳንዶቹም ከእግዚአብሔር ጋር እናወራለን፣ ከድንግል ማርያም ጋርም ቃል በቃል እንነጋገራለን የሚሉ ደፋሮችን እየሰማን ነው። ቃሉን ነግረው ሰዎችን ሰብስበው መጨረሻ ላይ ከሰበሰቡ በኋላ የራሳቸው ተከታይ ነው የሚያደርጉት። ካህናትም እንሁን፣ መምህራንም እንሁን፣ የትኞቹም አገልጋዮች ብንሆን የእግዚአብሔር ልጆች ማሰብ ያለብን ነገር የምናገለግለው አገልግለን ያገለገልነውን ምዕመን፣ ያስተማርነውን ምዕመን፣ ያስተማርነውን ሕዝብ ለራሳችን ተከታይ ልናደርግ አይደለም የሚገባው። የትኛውም አገልጋይ አገልግሎ አስተምሮ የኢየሱስ ክርስቶስ ተከታይ ነው እንጂ ሊያደርግ የሚገባው የራሱ ተከታይ ሊያደርግ አይገባም። ዛሬ ዓለማችን ላይ የሞሉ ብዙ አገልጋዮች በፕሮቴስታንቱም ዓለም ይሁን በእኛም ቤት ውስጥ አንዳንዶች ሰርገው ገብተው ቢጸ ሐሳውያን ሐሰተኛ ወንድሞች በመካከላችን ያልተሰጣቸውን ተሰጠን ያልተላኩትን ተላክን ብለው ወንጌል ገልጠው ቃሉን በሚፈልጉት መንገድ ጠምዝዘው ሰዎችን የራሳቸው ተከታይ የሚያደርጉ አሉ። ኢየሱስ ክርስቶስ ሐዋርያቱን ያለው አስተምራችሁ የእናንተ ተከታይ አድርጉ አላለም። ፍቱና አምጡልኝ ነው ያለው። ፈታችሁ አምጡልኝ። ስለዚህ አስተምረን የክርስቶስ ተከታይ አስተምረን የቤተ ክርስቲያን አባላት ልናደርግ ይገባል እንጂ አስተምረን የኛ ተከታዮች አስተምረን የኛ አባላት ልናደርግ አይገባም። ከዚህ እንድንጠነቀቅ እግዚአብሔር ይርዳን። ፍቱና አምጡልኝ አላቸው። እነሱም እንደታዘዙት ፈተው አመጡለት። ወደ ኢየሱስ ክርስቶስ ይዘው መጡ። ይዘው የመጡት አህያይቱን ነው። ንጉሥ ሼዋ ሆኖ በአህይቱና በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል የተባለው ቃል እንዲፈጸም አህያ መጡለት። አህያ የተናቀች ናት። በተናቁት ላይ አድሮ ድንቅ የሚሰራ በትሑታን ላይ አድሮ ተአምር የሚያደርግ እሱ ነውና አምላካችን እግዚአብሔር በትሑታኑ አድሮ ድንቅ የሚሰራው አምላክ በእኔና በእናንተም ሕይወት እሱ የቸርነቱን ስራ ይስራ። በአህያ ላይ ተቀምጦ እንደሚመጣ የተነገረው ቃል እንዲፈጸም አህያን መረጠ። አህያ የተናቀች ናት። እሱ በተናቁት ላይ፣ በትንንሾቹ ላይ፣ በየዋሃኑ ላይ፣ በትሑታኑ ላይ አድሮ የሚሰራ አምላክ ነው። ለስም አጠራሩ ክብር ምስጋና ይግባው። ምን ተብሎ ተጽፏል መስላችሁ? በዚህ በመዝሙር 50 ቁጥር 17 ላይ፣ መዝሙር 50 ቁጥር 17 ላይ የእግዚአብሔር መስዋዕት የተሰበረ መንፈስ ነው ይላል። አስተውሉ የእግዚአብሔር ልጆች፣ የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ይላል። ትሑታኑን እግዚአብሔር አይንቅም። ራሳቸውን ዝቅ የሚያደርጉትን እግዚአብሔር አይንቅም። የዋሃኑን እግዚአብሔር አይንቅም። አታስታውሱም እንዴ? የብሉይ ኪዳኑን ትምህርት የተማሩ የሙሴን የሕግ መጽሐፍ የነቢያቱን መጻሕፍት የሚተረጉሙ የሚያመሳጥሩ የብሉይ ኪዳን ካህናት እያሉ፣ የብሉይ ኪዳን ሊቃውንት እያሉ፣ የብሉይ ኪዳን መምህራን እያሉ እሱ እኮ የመረጠው ትሑታኑን ነው፣ ቀራጮቹን ነው፣ አሳ አጥማጆቹን ነው። ዛሬም ከትሑታን ጋር እግዚአብሔር አለ። መንፈሳቸውን ዝቅ ካደረጉ ጋር እግዚአብሔር አለ። አሁን ትሑት ማለት መንፈስን ዝቅ ማድረግ ማለት የታይታ ትሑታን አሉ፣ በልባቸው ትሕትና የሌላቸው፣ በልባቸው ንቀት የተሞሉ ግን መንፈሳዊ ለመምሰል በሰው ፊት ራሳቸውን ዝቅ የሚያደርጉ የሚሽቆጠቆጡ እንደው ትሁት የሚመስሉ አሉ። እነሱን አይደለም። ተመልከቱ ቃሉን። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ ነው የሚለው። እንደው ጉልበትንና አንገትን ዝቅ ማድረግ አይደለም። በልብ ትሑታን ከሆኑት ጋራ እግዚአብሔር የሚሰራ በእነሱ አድሮ የሚኖር አምላክ ነው። ለምን? እሱ ራሱ በባህሪው ትሁት ነውና። እንዲህ ብሏል እኮ የማቴዎስ ወንጌል ምዕራፍ 11 ቁጥር 29ን ተመልከቱ። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 እደግመዋለሁ። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ከኔ ተማሩ ይላል። ከኔ ምን በሉ? ተማሩ፣ እኔ የዋህ በልቤም ደግሞ ትሁት ነኝ አለ። ከኔ ተማሩ እኔ የዋህ ነኝ አለ። የዋህነቱን አስቡ እስቲ። እንደ በጎች በሸላች ፊት እንደሚቀርቡ በግ በገመድ ታስሮ እየተጎተተ አንዴ ወደ ሐና፣ አንዴ ወደ ቀያፋ፣ አንዴ ወደ ጲላጦስ ሲወስዱት፣ አንዴ ወደ ሄሮድስ ሲወስዱት፣ ሲያንገላቱት እንደ ትሁት በግ እንደሚሸለት በግ በትህትና መስቀል ተሸክሞ እየተነዳ የተጓዘ ትሁት የዋህ ነው። ትህትናን ከኔ ተማሩ እኔ የዋህ ነኝ ትሁት ነኝ አለ። በእሳት ዙፋን ላይ የሚቀመጠው አምላክ በትህትና በከብቶች በረት ተገኝቷል። በትህትና አህያ ላይ ተቀምጧል። በትህትና የሐዋርያቱን እግር አጥቧል። ለስም አጠራሩ ክብር ምስጋና ይግባው። ከኔ ተማሩ አለ። ትህትናን ከሱ እንማር። ዛሬ እኮ ትህትና ያለው ባፋችን ላይ ነው። ግን እሱ በልባችን ትሑታን እንድንሆን የተሰበረ መንፈስ እንዲኖረን ትሁት ሆኖ የዋህ ሆኖ ለአርአያ ለአብነት በአህያ ተቀምጦ መጣ። በአህያ መቀመጥ በእስራኤል የሰላም ምልክት ነው። እስራኤል ጦርነት ሲገጥማቸው ነገስታቱ መሪዎቹ በፈረስ በበቅሎ ተቀምጠው ከተማውን ይዞራሉ። ጦርነት መጥቷል ተዘጋጁ ማለት ነው። መሪዎች በፈረስና በበቅሎ ከተማውን ከዞሩ የጦርነት ዘመን ነው። ለጦርነት ጠላት ተዘጋጅቷል። ስለዚህ እናንተም ተዘጋጁ ማለት ነው። የጦርነት ዘመን አልፎ የሰላም ዘመን ሲመጣ በአህያ ተቀምጠው ከተማውን ይዞራሉ። የሰላም ዘመን መጥቷል፣ የጦርነት ዘመን አልፏል የሚል አዋጅ ነው በአህያ ተቀምጠው ሲዞሩ። ስለዚህ ኢየሱስ ክርስቶስም በአህይቱና በውርንጫይቱ ላይ ሊቀመጥ አምጡልኝ አላቸው። ለምን? የሰላም ዘመን መጥቷል፣ የድህነት ዘመን መጥቷል፣ የፈውስ ዘመን መጥቷል፣ የብርሃን ዘመን መጥቷል። የጨለማው የሞት ዘመን አለፈ። የሰላም ንጉሥ እኔ በዓለም ላይ ተገልጫለሁ። ሰላሜን ልሰጣችሁ ነው የመጣሁት፣ ከሞት ላድናችሁ ነው የመጣሁት፣ ከጨለማ ወደ ብርሃን ላሸጋግራችሁ ነው፣ ከሞት ወደ ሕይወት ላሸጋግራችሁ ነው የመጣሁት ለማለት በአህይቱና በውርንጫይቱ ላይ ተቀምጦ ወደ ቤተ መቅደስ ለመጓዝ አምጡልኝ አላቸው። እነሱም አመጡ። በአህይቱ ላይ ልብስ ጎዘጎዙ፣ አህይቱን ልብስ አለበሱ። ምን ማለት ነው? አንተ ጸጋን የምታለብስ ነህ ሲሉ ነው። ጸጋን የምታለብስ በቸርነትህ የምትከልል የምትጋርድ ነህ ሲሉ ነው። ዛሬም በቸርነቱ ይከልለን፣ በጸጋው ይሸፍነን። በዓለም ላይ ካለው መከራ፣ በዓለም ላይ ከምንሰማው ችግር ስንወጣ ስንገባ እሱ ሁላችንንም ይሸፍነን። አህይቱን ጉዝጓዛል የተገፈፈውን ጸጋችንን፣ እርቃን የቀረውን አካላችንን አንተ መልሰ ጸጋ ታለብሰናለህ ሲሉ ይሄንን አደረጉ። ሌላው በእስራኤል የሚወዱት ንጉሥ ሲነግስ ጉዝጓዝ መጎዝጎዝ፣ ይሄንን ስርዓት ማድረግ ልማድ ነበረ። ሁለተኛ ነገሥት ምዕራፍ 9 ቁጥር 13ን ተመልከቱ። ሁለተኛ ነገሥት ምዕራፍ 9 ቁጥር 13 ላይ ንጉሥ ኢዩ በእግዚአብሔር ተቀብቶ በነገሰ ጊዜ ሕዝቡ በየመሬቱ የዘንባባ ዝንጣፊ ጉዝጓዝ እየጎዘጎዙ የወይራ ቅጠል እያደረጉ አመስግነውታል፣ አክብረውታል። አንተም የሰማይና የምድር ንጉሥ ነህ ሲሉ እሱ በአህያ ተቀምጦ ወደ ቤተ መቅደስ ሲጓዝ እነሱም ጉዝጓዝ እየጎዘጎዙ የወይራውን ዝንጣፊ፣ የቴምሩን ዝንጣፊ፣ የዘንባባውን ዝንጣፊ እየጎዘጎዙ ልብሳቸውን እያነጠፉ መዘመር ጀመሩ። ምን እያሉ? አሁን ርዕሳችንን እናንሳውና ትምህርታችንን እንሰበስበዋለን። ርዕሳችን አቤቱ አሁን አድን ነው። እግዚአብሔር ሁላችንንም አሁን ያድነን። ሁላችሁም በያላችሁበት አቤቱ አሁን አድን በሉ። አቤቱ አሁን አድነን፣ አቤቱ አሁን እርዳን፣ አቤቱ አሁን ታደገን፣ አሁን የምህረት እጅህን ዘርጋልን፣ የመድኃኒት የሆኑ እጆችህን ዘርጋልን፣ አቤቱ አሁን አድን እንበለው። ከዛ በኋላ አቤቱ አሁን አድን አሉ። ቅድም በመግቢያችን ላይ እንዳየነው ቅዱስ ዳዊት በትንቢት መነጽር ዕለተ ሆሳዕናን እያየ ከዘላለማዊ ሞት በአዳም ከመጣብን መርገም እንዲያድን በመዝሙር 117 ቁጥር 25 ላይ አቤቱ አሁን አድን፣ አቤቱ አሁን አቅና፣ በእግዚአብሔር ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም ብሩክ ዘይመጽእ በስመ እግዚአብሔር እያሉ የሚቀድሙትም የሚከተሉትም አመሰገኑ። ምን ማለት ነው? የቀደሙት አበው የቀደሙት አባቶች ለሱ ምስጋና አቅርበዋል። የሚከተሉት ሲል እስከ ዓለም መጨረሻ የሚመጡት የሚያመሰግኑት አምላክ ነው። የሚቀድሙት የቀደሙት አመስግነውታል። አሁንም ከኋላ አመስጋኝ ትውልድ ይመጣል። ምንም ከሃዲ ትውልድ ቢኖርም፣ ምንም ችግር ያለበት ትውልድ ቢኖርም የሚያመሰግን ትውልድ ደግሞ ይመጣል። እግዚአብሔር እድል ፈንታችንን ዕጣ ተርታችንን አሁንም ከአመስጋኞቹ ጋር ያድርገን። ተመልከቱ፣ ማመስገን ጀመሩ። ምስጋና ለሱ ይሁን፣ ክብር ለሱ ይሁን፣ ውዳሴ ለሱ ይሁን። ተመልከቱ፣ አመሰገኑ። ሆሳዕና ባርያም እያሉ ዘመሩ። እነሱ ሆሳዕና ባርያም እያሉ ሲዘምሩ ፈሪሳውያን ለምስጋና አንደበታቸው ተዘጋ፣ ለምስጋና ልባቸው ተቆለፈ። ለምስጋና አንደበታቸው የተዘጋ ልባቸው የተቆለፈ አይሁድ እነዚህ የሚጮሁትን ዝም አሰኝልን አሉ። ዝም አሰኝልን። አያችሁ፣ እንዳይዘምሩ ዝም አሰኝልን አሉ። እነሱ ዝም ቢሉ፣ እነሱ ባያመሰግኑ፣ እነዚህ የቢታንያ ድንጋዮች ያመሰግኑኛል አለ። ሰው የእግዚአብሔርን ምስጋና አያስቆምም። ይሰማል የእግዚአብሔር ልጆች፣ ሰው የእግዚአብሔርን ምስጋና አያስቆምም። እስቲ ባለፉት ወራት፣ ባለፈው በዚህ በ6 ወር፣ በዚህ በአንድ ዓመት ውስጥ ያሳለፍነውን ጊዜ ተመልከቱ። በኢትዮጵያ ምድር ላይ በተለያዩ ስፍራዎች ላይ አብያተ ክርስቲያናት በእሳት እየተለኮሱ፣ ክርስቲያኖች እየታረዱ፣ ሀብታቸው እየተዘረፈ፣ ቤታቸው እየተቃጠለ እንዳያመሰግኑ እንዳያመልኩ ጠላት ስራ ሰርቶ ነበር። የእግዚአብሔር ምስጋና እኮ አይቋረጥም። ጠላት የእግዚአብሔርን ምስጋና ሊያስቆም አይችልም። ተመልከቱ የእግዚአብሔር ልጆች፣ ያኔ እናስቆማለን ብለው ቤተ ክርስቲያን አቃጥለው ነበር። ይኸው ታሪክ ተቀየረ፣ ነገር ተገለበጠ። ምስጋና ለማስቆም ሰዎች ሲጥሩ፣ አሁን ደግሞ ይኸው ቤተ ክርስቲያን በዓለም አቀፍ በ social media ው ሳይቀር በልዩ ልዩ ቋንቋ ምስጋናና ትምህርት እየሰጠች ነው። ልባቸው የተቆለፈ እግዚአብሔር ሲመሰገን ደስ አይላቸውም። ለሱ የሚቀርብ ውዳሴ አያስደስታቸውም። ዝም አሰኝልን አሉ። እነሱ ዝም ቢሉ የቢታንያ ድንጋዮች ያመሰግኑኛል አለ አምላካችን። ሕፃናቱን ዝም አሰኛሉ። ሕፃናቱማ ቅዱስ ዳዊት በረድኤተ እግዚአብሔር ተጎብኝቶ በመንፈስ ቅዱስ ጸጋ ተቃኝቶ በትንቢት መነጽር እያየ ተናግሯል። መዝሙር 8 ቁጥር 2 ላይ፣ መዝሙር 8 ቁጥር 2 ላይ ምንድን ነው የሚለው? እንዲህ ነው የሚለው፣ ከሕፃናትና ከሚጠቡት አፍ ለራስህ ምስጋናን አዘጋጀህ ተብሎ ተጽፎ ነበረና ፈሪሳዊው ልቡ ሲቆለፍ፣ ፈሪሳዊው አንደበቱ ሲዘጋ፣ ሕፃናቱ ሆሳዕና በአርያም አቤቱ አሁን አድን፣ አቤቱ አሁን አቅና እያሉ እያመሰገኑት ያንን ምስጋና ያንን ውዳሴ እየተቀበለ በአህይቱና በውርንጫይቱ ላይ ተቀምጦ ወደ ቤተ መቅደስ ገባ። ፈታችሁ አምጡልኝ ብሎ ትእዛዝ ሰጠ። ዛሬም በኃጢአት እስራት ያለነውን ካህናቱ ወንጌል አስተምረው መክረው ቀኖና ሰጥተው ቀኖናችንን ስንፈጽም ወደ እግዚአብሔር ያቀርቡናል። እነሱ ፈተው አመጡ። ጌታ በአህይቱና በውርንጫይቱ ላይ ተቀመጠ ማለት ነው። እኔና እናንተም ከኃጢአት እስራት ስንፈታ ንስሐ ስንገባ አምላካችን ልባችንን መቅደስ ያደርጋል። በእኛ ልብ ላይ ይነግሳል፣ በልቦናችን ላይ ይነግሳል። ለምን? እናንተ የመንፈስ ቅዱስ ቤተ መቅደስ እንደሆናችሁ አታውቁምን ይላል። ልባችን ከኃጢአት ሲነጻ ካህናቱ እግዚአብሔር ይፍታ ሲሉን ቃሉን ሰምተን ከወደቅንበት ስንነሳ ከራቅንበት ስንቀርብ እግዚአብሔር በልባችን ይነግሳል። በአህይቱ ላይ የተቀመጠው አምላክ በእኛ ልብ ላይ ነግሶ እኛም ደግሞ አቤቱ አሁን አድነን፣ አቤቱ አሁን አቅና፣ አቤቱ አሁን እርዳን ብለን ተማጽነን ልመናችንን ሰምቶ ከዘላለማዊ ሞት ሁላችንን ያድነን። በዓለማችን ላይ ከመጣው መቅሰፍት ሁላችንንም ይሰውረን። የመከረን ያስተማረን በዚህ ዕለት በዚህ ቃል የባረከን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ቸርነት የድንግል አማላጅነት ከሁላችን ጋር ይሁን። በቃሉ የባረከን ያስተማረን ያጽናናን እግዚአብሔር ስሙ የተመሰገነ ይሁን። በያላችሁበት እግዚአብሔር ሁላችሁንም ይባረካችሁ፣ ሁላችሁንም ይቀድሳችሁ።